ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ሙመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ አስቀድምን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ አባላት ከሰላም ሚኒስቴር ጋር የትውውቅ መድረክ አካሂዷል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ የተመራ የስራ አስፈጻሚ አባላት ልዑክ በሰላም ሚኒስቴር በመገኘት ከሰላም ሚኒስቴር አቶ ብናልፍ አንዱዓለምና ከሚኒስትር ዴኤታ አቶ ታዬ ደንደአ ጋር ትውውቅና ውይይት አካሂደዋል። የሰላም ሚኒስቴርና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ በትብብር በሚሰሩባቸው ጉዳዮች ላይ ምክክር አካሂደዋል። በውይይቱም የሃይማኖት ተቋማት በአደረጃጀትና በመዋቅር መጠናከራቸው ለሚመሩት ምዕመን ብቻ ሳይሆን ለሀገር ሰላምና እድገት ሁነኛ ሚና እንዳለውም ተነስቷል። የመጅሊሱ አመራር ውስጣዊ አንድነቱን፣ አቃፊነቱንና አካታችነቱን ይበልጥ በማጠናከር ከማንኛውም ከውስጥና ከውጭ ጣልቃ ገቦች ነጻ በሆነ መልኩ ለኢትዮጵያ ሙስሊሞች በሚመጥን መልኩ የተቋም ግንባታ ለማፋጠን ትልቅ ኃላፊነት እንዳለባቸው ምክክሩ ላይ ተነስቷል። መንግስት የሙስሊሙ ተቋማት አንድ ለሀገር ሰላምና እድገት ወሳኝ መሆኑን በማመን የሙስሊሙ ማህበረሰብን የዘመናት ጥያቄዎች እልባት እንዲያገኙ ላደረገው ትልቅ አስተዋጽኦ ምስጋና በማቅረብ በቀጣይም ተቋማዊ ነጻነቱን በመጠበቅ መልኩ ተቋም ተጠናክሮ ምዕመናኑን ማገልገል እንዲችል ከሰላም ሚኒስቴር ጋርም ተቀራርበው መስራት እንደሚያስፈልግም ተጠቁመዋል። መንግስት በሃይማኖት ጉዳዮች ጣልቃ ሳይገባ በሀገር ጉዳይ ላይ ከሃይማኖት ተቋማት ጋር ተቀራርበው መስራት ለሀገር ብልጽግና ወሳኝ ሚና እንዳለው በውይይታቸው ላይም ተመላክቷል። በውጭ ሀገራት ለስራ የሚሰማሩ ዜጎች የሰለጠኑና ብቁ እንዲሆኑ የሚያስችሉ ተግባራት እየተከናወኑ መሆኑን የስራ ክህሎት ሚኒስቴር ገለጸ። በውጭ ሀገራት ለስራ የሚሰማሩ ዜጎች መብታቸው ተከብሮ እንዲሰሩ መንግስት ልዩ ትኩረት አድርጎ እየሰራ መሆኑ ነው የተገለጸው። የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ለዜጎች በሀገሪቱ የስራ ዕድል ከመፍጠር ባለፈ በውጭ ሀገራትን በህጋዊ መንገድ የስራ ስምሪት በማድረግ የስራ ዕድሎች እየተመቻቸ መሆኑን ገልጿል። በዚህም በውጭ ሀገራት የሚሰማሩ ዜጎች ብቁና ተወዳዳሪ ሆነው እንዲሰሩ ለማድረግ የስራ ስምሪቱ በህግ ማዕቀፍ እንዲደገፍ መደረጉም ተነግረዋል። ለዚህም ሲባል ሚኒስትሩ መስሪያ ቤቱ በዘመናዊ አሰራር ተከትሎ የሰው ኃይል ልማት ላይ የሚሳተፍ ክፍል መደራጀቱንም ገልጸዋል። የገበያ መዳረሻዎችን በማስፋት ረገድ ከበርካታ ሀገራት ጋር ጅምር ስራዎች መኖራቸውን ጠቁመው ከኩዌት ጋር የሁለትዮሽ የጋራ ስምምነት መደረሱንም እና ወደ ተግባር እየተገባ መሆኑን ጠቅሰዋል። ከኩዌት ጋር ስምምነቱ ሙሉ በሙሉ ተግባራዊ ሲደረግ ለበርካታ ዜጎች የስራ ዕድል የሚፈጥር ይሆናል ነው የተባሉ። ከባህሬንና ከሌሎች የአውሮፓ ሀገራት ጋርም እንዲሁ በህጋዊ መንገድ የስራ ስምሪት እንዲኖር ጅምር ስራዎች ስለመኖራቸውም አቶ ንጉሱም ጠቁመዋል። ከተባበሩት አረብ ኤሚሬትና ኳታር ጋር በተደረገው ስምምነት መሰረት የጤና ባለሙያዎች ወደ ስፍራው መላክም ተችሏል ተብሏል። ኢትዮጵያ ወደ መካከለኛው ምስራቅ፣ አውሮፓና ወደ ሌሎች የዓለም ሀገራት ተንቀሳቅሶ የሚሰሩ ብቁ የሰው ኃይል ማፍራት መቻሏ ተጠቃሚ እንደሚያደርጋትም አንስተዋል። የቤት ውስጥ ሰራተኞች በከፊልና ሙሉ በሙሉ በማሰልጠን ወደ መካከለኛው ምስራቅ፣ አውሮፓና ሌሎች ሀገራት ለመላክ ተቋማዊ አደረጃጀቱ እንዲሻሻል የተደረገ መሆኑንም ገልጸዋል። በተጨማሪም ስራውን ለሚመሩ ክፍል መደራጀቱን ጠቁሞ ገበያውን የማጥናት የሰው ኃይል አቅምን የመገንባት ስራም እየተከናወነ መሆኑን አብራርተዋል። ዜጎች መብታቸው፣ ደህንነታቸውና ክብራቸው ተጠብቆ በችሎታና አቅማቸው ሰርተው ተጠቃሚ እንዲሆኑ ለማስቻል ከተለያዩ ሀገራት ጋር ስምምነት የማድረግ ስራው ተጠናክሮ ይቀጥላል ነው ያሉት ሚኒስትር ዴኤታው። በተለያዩ ሚዲያዎች ላይ የሚታወቀው እንዳልካቸው ዘነበ መታሰሩን ተሰምተዋል። እንዳልካቸው ዘነበ የታሰረበት ምክንያት ተብሎ የተገለጸው የብርብር ከተማ ከንቲባ በማህበራዊ ሚዲያ ተሳድቧል የሚል ሲሆን ከንቲባዋን ሰድቧል ተብለው የእስር ትዕዛዝ የወጣባቸው እንዳልካቸው ዘነበን ጨምሮ ሁለት ወንድሞቹ ተከተል ዘነበና ቴዎድሮስ ዘነበ ናቸው። በአሁኑ ሰዓትም እንዳልካቸው ዘነበና ተከተል ዘነበ እስር ቤት ይገኛሉም ተብሏል። እንዳልካቸው ዘነበ የስም ማጥፋት መረጃ በፌስቡክ ገጹ ላይ ጽፏል በሚል ነበር። ለቤተሰቡ አባል ጥያቄ ቀርቦ በፍጹም በዚህ አይነት ድርጊት ውስጥ እንዳልተሳተፈም ተናግሯል። የእሱ ትክክለኛ የፌስቡክ ገጽ ይታወቃል። ከዛ ውጭ ያሉትን የውሸት አካውንቶች እሱ አያውቃቸውም፣ እሱም ኃላፊነት መውሰድ አይችልም። አሁን እየተደረገ ያለው በቀጥታ በቀል ነው ሲሉም ተናግሯል። ከንቲባዋ ስልጣን ላይ ከመውጣቷ በፊት ከቤተሰብ ጋር ጠብ ነበራት ያሉት ቤተሰቦቹ ጎረቤታችን ናት፣ እሱ በሽምግልና ተቋጭቶ ነበር። አሁን የከተማው ከንቲባ ስትሆን ከቤተሰቡ ላይ ከፍተኛ የሆነ ጫና ማሳደር ጀምራለች ብለዋል። አሁን ሶስቱን የቤተሰብ አባላት ምንም በማያውቁት ነገር ስም ማጥፋት በማለት እያሳደደችም ነው በማለት ቤተሰቦቿም ገልጸዋል። ከዚህ በተጨማሪ ሌላኛው የቤተሰብ አባል ሳጅን ትዕግስት ዘነበ ለኢትዮ ኢንፎ በሰጠችው ቃለ ምልልስ ከንቲባዋ ፍርድ ቤት ድረስ በመግባት ይህን ያህል ቀን ነው መቅጣት ያለብን በማለት ዳኛው ላይ ጫና እያደረገች መሆኑን ገልጻለች። መላው የዘነበ ዘካርያስ ቤተሰብ አፈና ላይ ነን፣ መላው ኢትዮጵያ ሕዝብ ይድረስልን ብለዋል። ተከተል ዘነበ በእስር ቤት ሆኖ ድብደባ ተፈጽሞበታል፣ እኔ ላይ የተለያየ ማስፈራሪያና ዛቻ እየደረሰብኝ ነው ስትል እህቱ ሳጅን ትዕግስት ተናግራለች ሲል ፋስት መረጃ አስነብቧል። የውጭ ዜና። የአሜሪካው ፕሬዝዳንት ጆ ባይደን ለአየር ንብረት ለውጥና ጤና ጥበቃ የተጠየቀውን የ700 ቢሊዮን ዶላር ሕግ ስራ ላይ እንዲውል በፊርማቸው ማጽደቃቸውም ተገልጿል። ሕጉ በዋናነት ባለሀብቶች በሚከፍሉት የገቢ ግብር ላይ ጭማሪ በመጣል ወጪውን እንደሚያሟላም ተመላክቷል። ይህ ሕግ ሲተገበር በሚወስዱ እርምጃዎች በሐኪም የታዘዙ መድኃኒቶች ዋጋ ላይ ለውጥ የሚያመጣ ቅናሽ እንደሚኖርም ተስፋ ተጥሎበታል ነው የተባለው። የፕሬዝዳንቱ ፊርማ ህዳር ወር ላይ በሚያካሄደው የአጋማሽ ዘመን ምርጫ ለዲሞክራቶች ድጋፍ ሊያስገኝላቸው እንደሚችልም እየተነገረም ነው። ታዛቢዎቹም የፕሬዝዳንቱ ውሳኔ በአጋማሽ ወር ምርጫው በህግ መወሰኛ ምክር ቤቱ የዴሞክራቶች የበላይነት እንዲያበቃ ሊያደርግ ይችላልም እያሉ ነው። ባይደን በፈረሙት ረቂቅ ህግ ላይ የአየር ንብረት ለውጥን ለመግታት የሚያስችል 375 ቢሊዮን ዶላር መበጀቱም ተጠቁመዋል። በጀቱ በአየር ንብረት ለውጥ ተመራማሪዎቹ በአወንታዊነት ተወስዷል ነው የተባለው። የዘርፉ ባለሙያዎቹም በጀቱ በቀጣይ የአየር ንብረት ለውጥን ለመግታት በቂ ባይሆንም አዎንታዊ ለውጥ ይኖረዋል ነው የተባለው። የአሁኑ ህግ አማካሪ ወደ አካባቢ አየር የምትለቀው የበካይ ጋዝ መጠን በፈረንጆቹ 2030 በ44% ለመቀነስ ያለመ መሆኑንም ተገልጿል። አዲሱ ህግ ትላልቅ ኩባንያዎች ወደ አካባቢ አየር የሚለቁትን በካይ ጋዝ እንዲቀንሱ ግዴታ የሚጥል ግን አይደለም የተባለው። ከዚህ ይልቅ ኩባንያዎች ፊታቸውን ወደ አረንጓዴ ልማት፣ ታዳሽ ኃይል እንዲያዞሩ ማድረጉን የሚያበረታታ ሲሆን ይህ ማድረግ ከቻሉም የግብር እፎይታ ያስገኝላቸው ነው የተባለው። ከዚህም ባለፈ ኤሌክትሪክ ተሽከርካሪ ለሚገዙ ሰዎች ቅናሽ ማድረግ፣ ብድር ማመቻቸት እንዲሁም በተራዘመ ክፍያ ግዢ እንዲፈጽሙ በሚያስችልም ነው የተገለጸው። በጤናው ዘርፍም እድሜያቸው ከ65 ዓመት በላይ ለሆናቸው አሜሪካውያን የታዘዙላቸውን መድኃኒቶች በቅናሽ ዋጋ እንዲያገኙ መንግስት በጤና መድህን በኩል ከመድኃኒት አቅራቢ ጋር እንዲደራደርም የሚያስችልም ነው። በባይደን የተፈረመው አዲሱ ህግ ትላልቅ ኮርፖሬሽኖች የሚከፍሉት ዝቅተኛ የግብር መጠን ከ15% እንዲሆን የሚያዝም ነው የተባለው። ከ400 ሺህ ዶላር በታች ዓመታዊ ገቢ ባላቸው ዜጎች ላይ ግን የግብር ጭማሪ አያደርግምንም ሲል መረጃው አትቷል። ሰሜን ኮሪያ ሁለት የክሩዝ ሚሳይሎችን ማስወንጨፏን የደቡብ ኮሪያው ዜና አገልግሎት ዮንሃፕ ዘግቧል። የደቡብ ኮሪያ ጦር ዋቢ ያደረገው ዮንሃፕ እንደዘገበው ሰሜን ኮሪያ ከሀገሪቱ ምዕራባውያን ባህር ዳርቻ ወደ ቢጫ ባህር ሁለት የክሩዝ ሚሳይሎችን በዛሬው ዕለት ማስወንጭፋለች። የሚሳኤል ሙከራው ካለፈው ጥር ወር ወዲህ የመጀመሪያው መሆኑን አርቲ በዘገባው አስነብበዋል። የአሁኑ ሙከራ ደቡብ ኮሪያ ከአሜሪካ ጋር የጋራ ወታደራዊ ልምምድ ካደረገች ከቀናት በኋላ የተደረገ መሆኑንም ተመላክቷል። ፒዮንግያንግ በሁለቱ ሀገራት የሚያደርጉትን ወታደራዊ ልምምድ ጠብ አጫሪና በቀጠናው ውጥረት ለሚያነግስ ነው በማለት በተደጋጋሚ ስትኮንን ቆይታለች። ሰሜን ኮሪያ በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት የባላስቲክ ሚሳኤሎችን እንዳታስወነጭፍ የታገደች ሲሆን የክሩዝ ሚሳኤሎችን በተመለከተ ግን ማዕቀብ አልተጣለባትም ሲል መረጃው አስነብቧል። በመጨረሻም የዩክሬን መሪ ከቱርክ ፕሬዝዳንትና ከተባበሩት መንግስታት ዋና ጸሐፊ ጋር በኪየቭ ሊገናኙ መሆኑም ተነግረዋል። የዩክሬን መሪ ቭላዲሚር ዜሌንስኪ ከቱርክ ፕሬዝዳንትና ከተባበሩት መንግስታት ዋና ጸሐፊ ጋር ነው የሚገናኙት። ዜሌንስኪ ረጀብ ጣይብ ኤርዶጋንንና አንቶኒዮ ጉቴሬዝን በዚህ ሳምንት በኪየቭ እንደሚያገኙ ተነገረው። መሪዎቹ ክሬሚያ በሚገኘው የሩሲያ ወታደራዊ ካምፕ ያጋጠመውን ከባድ ፍንዳታ ተከትሎ ነው ወደ ኪየቭ የሚያቀኑት። ሩሲያ በሻጥር የሆነ ነው ባለችው በዚህ ፍንዳታ በመብራት መሰረተ ልማቶች ላይ ውድመትም ደርሷል። ቭላዲሚር ዜሌንስኪ ፕሬዝዳንት ቭላዲሚር ፑቲን ዩክሬን የሚያስታጥቋትን ምዕራባውያንን በተለይም አሜሪካን ተጠያቂ አድርገዋል። የፕሬዝዳንት ዘለንስኪ አማካሪ ሚካይሎ ፖዶሊያክ በበኩላቸው ፍንዳታው በሩሲያ ወታደሮች ቁጥጥር ስር ካለው ከዛፓሪዢያ ኒውክሌር ጣቢያ ወደ ክሪሚያ በተዘረጉ የኃይል መሰረተ ልማቶች ላይ ጉዳት ሳያደርስ እንዳልቀረም ተነግረዋል። ዩክሬንና ሩሲያ በሰሞኑ በዛፓሪያ ኒውክሌር ጣቢያ ላይ ከደረሱ ጥቃቶች ጋር በተያያዘ እርስ በእርስ በመወቃቀስ ላይ የሚገኙት። በደቡባዊ ዩክሬን የሚገኙ ኒውክሌር ጣቢያ በአይነቱ ከአውሮፓ ግዙፍ ነው የተባለው። በጣቢያው ከሚያጋጥም አደጋ ምናልባትም መላው አውሮፓውያን ሊያሰጋ እንደሚችል ፕሬዚዳንት ዘለንስኪ ከትናንት በስቲያ ሰኞ ተናግረውም ነበረ። ጉዳዩ ዘለንስኪ ኤርዶጋን እና ጉቴሬዝን ነገ ሐሙስ በኪየቭ ሲያገናኙ ከሚያነሷቸው ጉዳዮች መካከል አንዱ እንደሚሆንም የተባበሩት መንግስታት በመረጃው አስታውቋል። ክቡራትና ክቡራን ለሰዓቱ የነበረን ሂባር አዲስ መረጃዎቻችን እኚህ እነሱ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።